ሰላም ሰላም የቻናላችን ውድ ተከታታዮች፣ እንዴት አላችሁ? ለሰዓቱ የደረሰንን አንድ መረጃ ይዘን መጥተናል። እሱም የፌዴራል መንግስት 551 ቢሊዮን ብር ተጨማሪ በጀት ለሕዝብ ተወካዮች ምክር ቤት እንደሚያቀርብ የገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ ተናግሯል። መረጃውንም በዝርዝር እንደሚከተለው አስቃኛችኋለሁ። እንድትከታተሉ ቤተሰብ ያልሆናችሁ subscribe እንድታደርጉ እየጋበዝኳችሁ ወደ መረጃው አልፋለሁ። የፌዴራል መንግስት 551 ቢሊዮን ብር ተጨማሪ በጀት ለሕዝብ ተወካዮች ምክር ቤት እንደሚያቀርብ የገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ ተናግረዋል። ከዚህ ውስጥ 240 ቢሊዮን ብሩ ለማህበራዊ ድጋፍ የሚውል ነው ብሏል። ተጨማሪ በጀቱ የፌዴራል መንግስቱን ሰኔ ወር ላይ ያጸደቀውን የ2017 ዓ.ም በጀት 1.5 ትሪሊዮን ብር ገደማ ያደርሰዋል። የፌዴራል መንግስት ዓመታዊ በጀትም ለመጀመሪያ ጊዜ ከ1 ትሪሊዮን ብር እንዲሻገር ያደርገዋል። ዶክተር ኢዮብ ማሞ አክለውም የህዝብ ተወካዮች ምክር ቤት ከአንድ ወር በፊት 1 ትሪሊዮን ብር የሚጠጋ በጀት ማጽደቁን ይታወሳል። አሁን 551 ቢሊዮን አካባቢ የሚሆን ተጨማሪ በጀት ለምክር ቤቱ ይቀርባል። በተጨማሪ በጀት መልክ ለፓርላማ ከሚቀርበው ግማሽ ትሪሊዮን ብር ውስጥ 240 ቢሊዮን ብር የሚውለው ለማህበራዊ ድጋፍ፣ ለሴፍቲኔት፣ ለሰራተኛ ደመወዝ ጭማሪ፣ ለመድኃኒት ድጎማ፣ ለዘይት ድጎማ እንዲሁም ለነዳጅ ድጎማ የሚውል ነው ብሏል። ከወጪው በተጨማሪም የገቢ በጀትንም ለህዝብ ተወካዮች ምክር ቤት አቅርበን እናሳውጃለን። 533 ቢሊዮን የነበረው የፌዴራል መንግስት ገቢ ተከልሶ 851 ቢሊዮን ይሆናል። ይሄ የሚሆነው ግን አንድም የታክስ መጠን ሳይጨመር ነው። ዶክተር ኢዮብ ተካልኝ አክለውም ይህንን ስናደርግ ተጨማሪ ታክስ በመጣል ወይም የታክስ ምጣኔ በመጨመር አይደለም መጨመር ያሰብነው፣ ኢኮኖሚው ውስጥ ያለውን distortion ወይም ዝንፈት በማስተካከል ነው። ታክስ ሳይከፍል ይከብር የነበረ ባለሀብት አሁን ቶሎ ወደ መስመር መግባት አለበት። ይህንን የሚፈቅድ ነገር አይኖርም። ጠንካራ የሆነ enforcement ስራ ይሰራል ብሏል።